ማቴዎስ ምዕራፍ 23 ላይ በመጽሐፍ ቅዱስ እንደተጻፈው ሊያስተውሉ በሚችሉ ሁሉ ፊት መጽሐፉን አመጣው ይላል። ስለ ዕዝራ ሊያስተውሉ በሚችሉ ሁሉ ፊት መጽሐፉን አመጣው። ስለዚህ ማስተዋል እንደምትችሉ ወይም ደግሞ እንደ ባለ አእምሮ ሆናችሁ ስለማውቅ ይህንን አነባለሁ። በእግዚአብሔርም ፊት በጥንቃቄ ትሰሙኛላችሁ። ማቴዎስ 23 37 እስከ 39 መጀመሪያ አነብና 24 1 እና 2ንም እንደግማለን። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር፣ ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል እላችኋለሁና በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም። ምናልባት ለምትጽፉና ርዕስ የምትፈልጉ በጌታ ስም የሚመጣ ብትሉት የሚስማማ ይሆናል ከመልእክታችን። በጌታ ስም የሚመጣ እግዚአብሔር አስቀድሞ እንደወሰነው ጌታ የመጣው ወደ ገዛ ወገኖቹ ወደ ኢየሩሳሌም ነው። ግን ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር፣ ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን ሰበስብ ዘንድ ስንት ጊዜ ወደድኩ፣ አልወደዳችሁም ይላል። ይሄ የእግዚአብሔር ዓላማና ፈቃድ ነው፣ ሕዝቡን ከክንፉ በታች ለመሰብሰብ። የሚያድን እግዚአብሔር፣ የሚቤዥ እግዚአብሔር፣ የሚመልስ እግዚአብሔር፣ የሚታረቅ እግዚአብሔር ሕዝቡን ከክንፉ በታች ለመሰብሰብ እቅዱ ነው፣ ዓላማው ነው። ስለዚህም ወደ ገዛ ወገኖቹ መጣ፣ አልወደዳችሁም አለ። በሉቃስ ወንጌል ግን እንዳለቀሰ ነው የምናየው። በዚህ ምክንያት ወይም ይህንን ነገር ሲናገር አልቅሷል። እግዚአብሔር ያዘጋጀውን መዳን ቸል አሉ። ስለዚህ ዕብራውያን ላይ ለእኛም ሲመክር እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን ይላል። ይህንን ክፍል ሳንዘጋው ምናልባት ኋላ ከምናገረው ጋር ይስማማል። አንደኛ ጴጥሮስ ምዕራፍ 2 ከ1 እስከ 3 እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅናትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ ይላል። ይሄ ለዳነ ሰው ነው የሚነገረው። ለዳነ ሰው እንደሚነገር ይነገራል። ግን ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። ያዳነን ቃል ያድነናል። አንድ ጊዜ ብቻ አይደለም፣ ያዳነን ቃል ያድነናል። ስለዚህ ለመዳን በእርሱ እንድታድጉ ይላል። ይህ የሚያድናቸው ቃል መጀመሪያ መስማት የሚገባቸው ቃል ስለተዉ አልወደዱምና አንድ ነገር ይሆናል አላቸው። ቤታችሁ የተፈታ ሆኖ ይቀርላችኋል። ይህ ቤት ምንድን ነው? የሚያመልኩበት ቤት አይደለም። የሚያጥኑበት ቤት አይደለም። መጽሐፍ እንዲህ ይላል፣ የእስራኤል ቤት ሆይ ለአመፀኛው ቤት ይላል። ስለዚህ ቤት ሲል ቤታችሁ ሲል ራሱን እስራኤልን ነው የሚለው። የተፈታ ይሆናል። ወይም በሌላው እትም ስትመለከቱ ይሄ ባዶ ይሆናል፣ ምንም የሌለበት ይሆናል። ቤታችሁ፣ አገራችሁ፣ ክብራችሁ፣ ሕይወታችሁ፣ የምትመኩበት ነገር ሁሉ እንደሌለ ይሆናል። እስከ መቼ?
ኢሳይያስ 6 ላይ ከዚህ ቃል ጋር ይስማማል። እግዚአብሔር እስከ መቼ ነው የሚፈርደው? ኢሳይያስ 6 ላይ እግዚአብሔር ፍርድን ከተናገረ በኋላ ጌታ ሆይ እስከ መቼ ድረስ ነው አልሁ ይላል። ቁጥር 11፣ ምዕራፍ 6 ቁጥር 11፣ እኔም ጌታ ሆይ እስከ መቼ ድረስ ነው አልሁ ይላል። እርሱም መልሶ እንዲህ አለ፣ ከተሞች የሚኖርባቸውን አጥተው እስኪፈርሱ ድረስ፣ ቤቶች ሰው አልቦ እስኪሆኑ፣ ምድርም ፈጽማ ባድማ ሆና እስክትቀር ድረስ እስከዚህ ድረስ አታዩኝም። ከዚህም በኋላ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ አታዩኝም። ማንም ሰው ለዚህ ቃል አሜን አይልም። ይሄ የፍርድ ቃል ነው፣ የትንቢት ቃል ነው፣ እውነት ነው። በእስራኤል ላይ ደግሞ ሆኗል። እንዴት እንደሚሆን ምዕራፍ 24 ላይ እንደዚህ ይላል። ኢየሱስም ከመቅደስ ወጥቶ ሄደ። ወደዚህ ስፍራ ስደርስ በጣም ይደንቀኛል። ጌታ ኢየሱስ ክርስቶስ ለፈሪሳውያን ለሃይማኖት ሰዎች ይህን ሁሉ ካላቸው በኋላ ከመቅደሱ ወጥቶ ሄደ ይላል። እንዴት የሚያሳዝን ነው! አሁን እግዚአብሔር የሌለበት መቅደስ፣ ልጁ ኢየሱስ ክርስቶስ የሌለበት መቅደስ ምንም ቢያምር ምን ይጠቅማል? ዛሬ አዲስ ኪዳን መቅደስ የእግዚአብሔር ሕዝብ ከሆነ ይሄ እንግዲህ ለኛም የሚሆን ነው። ኢየሱስ ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። በምን አይነት እብነ በረድ እንደተሰራ፣ በምን አይነት ድንጋይ እንደተሰራ፣ ምን አይነት ሀብት እንደፈሰሰበት፣ ምናልባትም ምን አይነት ውበት እንዳለው ሊያሳዩት ቀረቡ ይላል። እርሱ ግን ወጥቶ ሄደ። ጌታ የሌለበት መቅደስ ምን አይነት ውበት አለው? ግን ከክብሩ ጋር ነው፣ ከፍጥረታዊ ክብሩ ጋር ነው ይሄ መቅደስ፣ ከፍጥረታዊ ግዝፈቱ ጋር ነው ይሄ መቅደስ። ግን አንድ በመንፈስ የተለየው ዋነኛ ነገር አለው። ማንም የቆመ ሲመስለው እንዳይወድቅ ይጠንቀቅ ይላል። ምናልባት ያለን ስንመስል በሃይማኖት መልክና ስርዓት፣ በሰው ወግና ትምህርት ያለን ስንመስል ውስጣችን አልቆ ቢሆንስ፣ መንፈስ ቅዱስ ሄዶ ቢሆንስ? ልማድ መቼስ ኃይለኛ ነው። እንደ ወትሮ መስሎን፣ እንደ ቀድሞ መስሎን በልማድ ብናደርግስ? ሳምሶን እንደ ወትሮ መስሎት ነው የተነሳውና የወጣው። እንደዛ መስሎን ብናደርግስ? ኃይል ግን የለም። እርሱ ግን መልሶ ይህን ሁሉ ታያላችሁን? ቤታችሁ የተፈታ ሆኖ ይቀራል ያለውን ደገመው። እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። አንድ ድንጋይ በአንድ ድንጋይ ላይ፣ አንድ ብልት በአንድ ብልት ላይ። ምክንያቱም በድንጋዩ ላይ ሲወድቅ ያ ድንጋይ ይፈጨዋል። ይህ አሳዛኝ ነገር ነው በእስራኤል ሕይወት የሆነው። ቁጥር 5 ላይ በዚሁ ምዕራፍ እላችኋለሁና በጌታ ስም የሚመጣ የተባረከ ነው የሚለው ቃል ጋር እናያይዝና እናነበዋለን። ቁጥር 5ን ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ከላይ ምን አለ? በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ አታዩኝም። እዚህ ጋር ደግሞ መጥቶ በስሜ ብዙዎች ይመጣሉ፣ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችን ያስታሉ። እንግዲህ ማንን ማመን ይቻላል? ወይስ ደግሞ ምን ማድረግ ይቻላል ይሄን ነገር ለመመርመር? እግዚአብሔር ግን በአሰራሩ፣ ጌታ ኢየሱስ ክርስቶስ በአሰራሩ በተኩላዎች መካከል የሚልካቸው በጎች አሉ።
እነዚህ ውስጣቸውን በግ ነው፣ ውጫቸውን በግ ነው። ምንም አስመሳይነት የላቸውም። ከፍሬያቸው ይታወቃሉ። ግን ይሄ ቃል ምንድን ነው? በጌታ ስም የሚመጣ የተባረከ ነው። በሐዋርያት ሥራ ላይ ማን ነው ራእይ ላይ የዮሐንስ ራእይ ምዕራፍ 14 ቁጥር 1 አየሁም፣ እነሆም በጉ በጽዮን ተራራ ላይ ቆሞ ነበር፣ ከእርሱም ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው 144,000 ነበሩ። ስለ ቁጥሩ እንተወውና ከእርሱ ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው ይላል። በግንባራቸው የተጻፈላቸው ወይም የተጻፈባቸው። እስቲ በአእምሯችሁ አንድ ነገር ሳሉ። አንድን ሰው የምታውቁት በምንድን ነው? ለምሳሌ ከአንገቱ በላይ የተሸፋፈነ ሰው ከዚህ ቢመጣ እኔ ማን ነኝ ቢላችሁ ማን ነህ ትሉታላችሁ? ቀድሞ ካላወቃችሁት፣ ልብሱን ካላያችሁ፣ ቁመናውን ካላያችሁ፣ አሁን ተሸፋፍኖ ቢመጣ እኔ ማን ነኝ ቢል ልክ ናቡከደነጾር ለነዛ ጠንቋዮች የጠየቀው አይነት ጥያቄ ነው የሚሆነው። ህልምም ፍቺም የጠየቀ ንጉስ አልተነሳም። ዛሬ ንጉስ የሚጠይቀው ነገር አለ የቸገረ ነው አሉት። እንደዚህ የቸገረ ጥያቄ ነው የሚሆነው። መጥቶ እዚህ ከተሸፋፈነ እኔ ማን ነኝ? ምናልባት ደፋር ቢኖር ማንም አይደለህም ነው የሚለው። ምክንያቱም አላየውማ። ስለዚህ ሰው የሚታወቀው በምኑ ነው? በፊቱ ነው። በፊቱ ነው። ሰው የሚታወቀው በፊቱ ከሆነ በግንባራችን ላይ አንድ ነገር ያደርጋል እግዚአብሔር በመንፈስ ቅዱስ በኩል ስሙን ያኖራል ማለት ባህሪውን ያኖራል። ክብር ለእግዚአብሔር ይሁን። እግዚአብሔር ብዙ ስሞች አሉት በመጽሐፍ ቅዱስ። ምን ማለት ነው? ፍቅሩን ለመግለጽ ሲፈልግ በዚያ ስም ይገለጣል። አዳኝነቱን ለመግለጽ ሲፈልግ በዚያ ስም ይገለጣል። ምሕረቱን ለመግለጽ ሲፈልግ በዚያ ስም ይገለጣል። እንግዲህ የተለያየ ባህሪ ስላለው እግዚአብሔር የተለያየ ስም ይዞ ነው የመጣው። ለአብርሃም የተገለጠበት ስም ሌላ ነው። ለሙሴ የተገለጠበት ስም ሌላ ነው። ለሳምሶን አባት የተገለጠበት ስም ሌላ ነው። ለአዲስ ኪዳን የተገለጠበት ስም ሌላ ነው። በጌታ ስም የሚመጣ ወገን አለ። አንድ ልዩ ወገን አለ። በፊቱ ላይ አንድ ነገር ተጽፏል። ይሄ ወገን ራስን የሚጠጋጋ ነው። የቤተ ክርስቲያንን ራስ ክርስቶስን የሚጠጋጋ ብልት ነው። ግን ከዚህ በላይ ያለው ካሳ ብትሉት ከዚህ በታች ያለው ማን ልትሉት ነው? ሁለት ስም ይኖረዋል። ራስ ክርስቶስ ነው። አካል ግን የማን አካል? የክርስቶስ አካል። መጽሐፍ እንዲህ ይላል በጥንቃቄ ቤተ ክርስቲያን ማለት አካሉ ይላል። ቤተ ክርስቲያን ማለት አካሉ እናየዋለን። ይህች ሁሉን በሁሉ የምትሞላ የእርሱ ሙላት። የእግዚአብሔር አሰራር ይደንቀኛል። ለዚህ ነው ዳዊት ግሩምና ድንቅ ሆኜ ተፈጥሬያለሁ ያለው። ስሙ የተባረከ ይሁን። እንደ ሰው ግሩም ነገር ለማየት ይሮጣል፣ ድንቅ ነገር ለማየት እዛ ይሄዳል። ራሱ ግን ግሩም ነው፣ ድንቅ ነው። ሰውየው ራሱ ግሩም ነገር ፈላጊው፣ ድንቅ ነገር ፈላጊው ራሱ ግሩም ነው፣ ድንቅ ነው። አሜን። ይሄ የእግዚአብሔር ስራ ነው። በጆሮአችሁ ስላለው ጸጉር መተንተን አትችሉ። ብዛቱ ማንም ሰው አያውቅም። እግዚአብሔር ለምን እንደሰራው ማንም አያውቅም። ታላቅ መሐንዲስ ነው እግዚአብሔር። ሰውነታችንን በመስራት ታላቅ መሐንዲስ ነው።
ጅማታችን ቢተረተር እና ቢቀጣጠል እርዝመቱ ይህን ያህል ነው ይላሉ ሳይንቲስቶች። ይህን ሁሉ አወሳስቦ ምን አድርጎታል? እዚህ አስቀምጦታል፣ አመቻችቶ። ግሩምና ድንቅ ሆኜ ተፈጥሬያለሁ። ይሄ እንግዲህ በሕይወታችን እግዚአብሔር የሰራው ከሆነ በክርስቶስ ስፍራ ለመሆን፣ ስለ ክርስቶስ ለመሆን በምድር ላይ መጽሐፍ ቅዱስ የሚለው ይሄ ነው። ስለ ክርስቶስ ታረቁ እንላለን ይላል። ወይም የክርስቶስ መልእክተኛ ለመሆን፣ በክርስቶስ ስፍራ ለመሆን ክርስቶስን የተጠጋጉ ብልቶች አሉ፣ ወይም ክርስቶስን የሚመስሉ ብልቶች አሉ። ለዚህ የተጠሩ አሉ። ወደዚህ ካልደረስ ለዚህ የተጠሩ አሉ። ሮሜ 8 ላይ እንሂድ እስቲ። እነዚህ ያደጉ ብልቶች ናቸው። ሮሜ 8 እዚህ ላይ ከክርስቶስ ጋር አንድ የጋራ የሆነ ነገር አላቸው። ይሄ የጋራ የሆነው ነገር በእግዚአብሔር በራሱ የተደረገ ነገር ነው። እነዚህ ልጆች ወይም ብልቶች ያገኙት ነገር አይደለም። በራሳቸው የፈጠሩት ነገር አይደለም። የተቀበሉት ነው። ቁጥር 17 ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። አብረን ወራሾች ነን። የሚወረሰውን እግዚአብሔርን አብረን የምንወርስ ነን። በጋራ ነው የምንወርሰው። ይህንን ቃል በዚህ ጥቅስ ልንፈታው እንችላለን። የዮሐንስ ራእይ ምዕራፍ 3 ቁጥር 21 ላይ እኔ ደግሞ ድል እንደነሳሁ ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ ይላል። ስለዚህ በክርስቶስ ፋንታ ለመሆን በምድር ላይ ክርስቶስን የተጠጋጉ ከእርሱ ጋር በጋራ የተካፈሉት ነገር አላቸው። ክብር ነው፣ ዙፋን ነው፣ ስልጣን ነው። እነዚህ ናቸው እንግዲህ ወደ ሰው የሚመጡ በጌታ ስም። እነዚህ በጌታ ስም በሚመጡበት ጊዜ ሌሎች በጌታ ስም የሚመጣ የተባረከ ነው ይላሉ። ምክንያቱም ጌታን የሚያዩት በማን ነው? አሁን በነዛ በተላኩ በጎች ነው። አሁን በብልቶቹ ነው የሚመጣው። ይሄን በደንብ እናየዋለን። ቆላስይስ 1 ላይ እስቲ ይህንን ለማየትና ለማስረዳት አጠገባችሁ ያለውን ሰው ጨብጡት እስቲ። በጣም ጥሩ። አሁን ታያላችሁ። በቀለ ወደዚህ ትመጣለህ። ማን ያዘዘውና የመጣው? እኔ ነኝ አልኩት፣ ግን እርሱን በራሱ ላይ ያዘዘው ማን ነው? ራሱን ያዘዘው። አሁን ሰላም እንዲለኝ እጠይቀዋለሁ፣ ግን እጁን አያንቀሳቅስም። አሁን ደግሞ ከዚህ በኋላ አንድ የምጠይቀው ነገር አለ። እጁን አያንቀሳቅስም። ራሱ ወይም እርሱነቱ እንዲጨብጠኝ ታዟል፣ አዞታል። እጁ ምን አረገ? ዘርግቶታል አይደል? አሁን እጁ አይታዘዝም፣ ፈጽሞ አይታዘዝም እጁ። አሁን ሊጨብጠኝ ግን ፈቃደኛ ነው። ጨብጠኝ። ይሄ ራስ ብልቶችን ያዛል እንጂ አያደርግም። ክርስቶስ የቤተ ክርስቲያን ምንድን ነው? ራስ ነው። ጌታ ይባርክ። ግን ይህ ራስ ትእዛዙንና ምሕረቱን ቸርነቱን ለፍጥረት ሁሉ የሚያስተላልፈው በማን ነው? ልክ ሰውየው በእጁ እንደሚጠቀም፣ ሰውየው በእግሩ እንደሚሄድ፣ ሰውየው በዓይኑ እንደሚያይ። ምክንያቱም ዓይን ለራሱ አያይም፣ እጅ ለራሱ አይሰራም፣ ለብልቶች ነውና የሚሰራው። ራስ ግን ይህንን ያደርጋል፣ ያዛል፣ ያስባል። ማዘዝ ብቻ አይደለም፣ ለብልቶችም ያስባል። አንዳንድ ጊዜ ባል የሚስት ራስ ነው ይላል አይደል? ስሜቱ እንዲህም ይግባን ያስባልም ማለቱ ለሚስቱ እንዲያስብም ነው ራስ የሆነው እንጂ እንዲገዛ ብቻ አይደለም። አሜን። አዎ፣ የክርስቶስ የቤተ ክርስቲያን ራስ ነው ስንል በምን አይነት አገዛዝ ሊገዛ ነው? በፍቅር፣ በማሰብ። ስለዚህ ቆላስይስ ላይ ብያችሁ ነበር 24 1:24 አሁን በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉም ማለት ስለ ቤተ ክርስቲያን እግዚአብሔር ስልጣንን ሁሉ ሰጠው፣ ኃይልን ሁሉ ሰጠው፣ ክብርን ሁሉ ሰጠው፣ ስምን ሁሉ ከስም በላይ ያለውንም ስም ሰጠው። ግን የሚገርማችሁ ነገር ክርስቶስ ያገኘውን ይህንን ስልጣን ክብርና ኃይል የሚለማመደው ወይም exercise የሚያደርገው በማን ነው? በቤተ ክርስቲያን። ኤፌሶን ላይ ማንበብ እንችላለን። ለቤተ ክርስቲያን ሰጠው ይላል። ሁሉን ከእግሩ በታች አስገዛለት። ቁጥር 22 ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። አንዳንድ ጊዜ አማርኛው ደካማ ሲሆንብኝ ወደ ሌላኛው እትም ነው የምሄደው፣ ወይም ወደ እንግሊዝኛው ነው የምሄደው። ይለማመደዋል ነው የሚለው። ወይም ደግሞ እግዚአብሔር የሰጠውን ስልጣን ለቤተ ክርስቲያን ሰጠው ነው የሚለው። በቤተ ክርስቲያን ተፈጻሚነትና ሙላት እንዲያገኝ ቁጥር 23 እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ክብር ለእግዚአብሔር ይሁን። ለዚህ ነው ቅድም ባነበብነው ክፍል የጽድቅ ማደሪያ ሆይ፣ የቅድስና ተራራ ሆይ ይላል። እግዚአብሔር ቅድስናውን ያኖረበት ማደሪያ፣ ጽድቅን ያኖረበት ተራራ የእግዚአብሔር ሕዝብ ነው። ሉቃስ ላይ ሉቃስ 9 57 እና 58 እነርሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮች ጉድጓድ፣ ለሰማይ ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ይሄ ነገር እስቲ እንደገና እንመልከተው። ከዚህ በፊት እናውቀዋለን ማለት ነው። ኢየሱስም ለቀበሮች ጉድጓድ፣ ለሰማይ ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። በእርግጥ በፍጥረታዊ ትርጓሜው ክርስቶስ ቤት የለውም፣ ንብረት የለውም። ስለዚህ ምናልባት የዚህ ሰው የመከተል ዓላማ ክርስቶስ ይገባዋል ውስጡን፣ የሰውን ልብ ሁሉ የሚያውቅ የሰውን ውስጥ የሚያነብ ጌታ የሰውየው እከተልሃለሁ ጥያቄ ከምን ጋር እንደተያያዘ አውቆበታል። ይሄ በፍጥረታዊ ሁኔታ ምንም የለውም ማለት እንችላለን። ግን በመንፈሳዊው ስታዩት ራሱን የሚያስጠጋበት የለውም ሲል እስካሁን ድረስ ጌታ ኢየሱስ ክርስቶስ ምን አላገኘም? አካል አላገኘም። ራሱን የሚያደርግበት፣ ራሱን የሚያኖርበት፣ ራሱ ደግሞ ትእዛዝን የሚፈጽምበት፣ ስልጣንና ክብርን የሚፈጽምበት አካል አላገኘም፣ አልሞተምና ቤተክርስቲያን ገና አልተፈጠረችም። ዝም አላችሁ። ምን ነው? ራስ የሌለው አካል ምን አይነት አካል ነው? አካል የሌለው ራስ እንዴት ነው ሊያገለግል ሊሰራ የሚችለው? እግዚአብሔር ግን ይህንን አንድ ሲያደርግ የሚያስገርም ነገር ነው። አእምሮን የሚያልፍ ነገር ነው። ክርስቶስ የቤተ ክርስቲያን ራስ አደረገ። ቤተ ክርስቲያንን ደግሞ አካል አደረገ። ብልቶች ራስን አልታዘዝም ያሉበት ቀን አይኖርም። በራሳችን ላይ ስንመለከት ግን እውነት ለመናገር አሁን የምንለው ነገር በመንፈሳዊነቱ ገና ሙሉ በሙሉ ተፈጻሚነትን አላገኘም። ክርስቶስ የሚለንን ሁሉ በአካሉ ፈሶ የእግዚአብሔር ፈቃድ ሊፈጸም እስካሁን አልተቻለም። ብልቶች ሙሉ በሙሉ ለአካሉ ታዛዥ አልሆኑም። ይሄ ያሳዝናል። በእርግጥ የክርስቶስ ብልቶች የእግዚአብሔርን ፈቃድ መፈጸም አልቻሉም ሙሉ በሙሉ። ግን መጽሐፍ ሙሉ ጊዜ ሙሉውን ነገር የሚያስታውቀን ይሄ ነው። ቤተ ክርስቲያን ኢየሱስ አላት ስንል በሕይወቷ ግን ይህን ኢየሱስን ጌታ እንዳደረገች ግን እርግጠኛ መሆን ያስቸግራል። ወይም ደግሞ በግላችን እንደ ብልቶች ብንነጋገር በግላችን ኢየሱስ ክርስቶስ አለን፣ ጌታን ተቀብለናል፣ ግን የፈቃዳችን ጌታ አድርገነው እንደሆነ፣ የምኞታችን ጌታ አድርገነው እንደሆነ፣ የሕይወታችን ጌታ አድርገነው እንደሆነ ይሄ አጠራጣሪ ነው። በጌታ ስም የሚመጣ የተባረከ ነው። ከኔ ጋር ናችሁ? አዎ፣ በጌታ ስም የሚመጣ የተባረከ ነው። እዚህ ላይ እንግዲህ ነቀፌታ አለ። ነቀፌታው ምንድነው? ኢየሱስ ክርስቶስ በሕይወታችን እንዳለ እንናገራለን፣ ግን ሕይወታችን ሙሉ በሙሉ ለዚህ ጌታ አላስገዛንም። የምንፈልገው እንግዲህ ይሄ ጌታ በሚመጣበት ጊዜ ነው። በጌታ ስም የሚመጣ ካለ ድል የነሳው ነው። በጌታ ስም የሚመጣው ካለ ለጌታ ሁለንተናውን ያስገዛው ሰው ነው። እንግዲህ እግረ መንገዴን የምትጸልዩትም ነገር እየነገርኩ ነው። በሕይወታችን እርሱ ጌታ እንዲሆን መጸለይ እንዳለብን፣ በፈቃዳችን ላይ ማንገስ፣ በፈቃዳችን ላይ መሾም እርሱን። እኔ ግን ንጉሴን ሾምኩ ይላል እግዚአብሔር አይደል? አዎ፣ እኛ ደግሞ በፈቃዳችን ላይ እንድናሰለጥነው፣ በፈቃዳችን ላይ እንድንሾመው ለዚህ ጸሎት ያስፈልጋል። ምክንያቱም የኛ ፈቃድ እንዲጠፋ፣ በእርሱ ፈቃድ እንዲሰወር ይህ የእግዚአብሔር ሐሳብ ብንጸልይ ዋጋ አለው። እግዚአብሔር ይህንን ያደርጋል። እንግዲህ እንዲህ አይነቱ ነገር ነው መጸለይ ያለብን። ከተራ ነገሮች ወጥተን ወደዚህ አስቸጋሪ ነገር መድረስ አለብን። በእርግጥም አስቸጋሪ ነው። እግዚአብሔር ብዙ መልካም ነገር እያደረገልን ግን ለእግዚአብሔር አንገዛም። ይህም በእስራኤል ሕይወት ማየት እንችላለን። ምን የጎደለ ነገር አለ እስራኤልን በተመለከተ? ዕለት ዕለት የሚያዩት ተአምራት ድንቅ ነው። አይታጠቡም፣ checkup የለም፣ ፋርማሲ የለም፣ ምንም ነገር የለም። ግን አንድ የታመመ የለም። አሜን። እግዚአብሔር ከእነርሱ ጋር ነበር። አንድ ጫማ 40 ዓመት፣ አንድ ልብስ 40 ዓመት፣ በየዕለቱ ትኩስ ነገር ይበላሉ። ያደረም ከሆነ ምን ይሆናል? ይሻግታል። ትኩስ ነገር። ግን አንዳች ያልጎደለው ይህ ሕዝብ አንድም ጊዜ አልታዘዘም አለ እግዚአብሔር። የሚያሳዝን ነው። አሃ፣ ስለዚህ የእግዚአብሔር በረከት አይደለም ወደ መታዘዝ የሚነዳን። እግዚአብሔር ለኛ የሚያደርገው ነገር አይደለም። ልባችንን ካልሰጠን እነዚህ በረከቶች ወደ መገዛት አያመጡንም። ምናልባት እንሸፍት እንደሆነ እንጂ። ስለዚህ ያስፈልጋል እንደዚህ አይነት ነገር ለመጸለይ። እግዚአብሔር መግዛት አለበት እኛን። እግዚአብሔር እኛን ካልገዛ ምድርን መግዛት አንችልም። ውሸት ነው። ስለዚህ ድል የነሳው ይላል። ድል የምነሳው ምንድነው? ራሳችንን አስቀድመን፣ እኔነትን አስቀድመን ድል ማድረግ አለብን። ካለዛ ይሄ ለውጥ የሌለው ነገር ነው እያካሄድን የምንሄደው። ትውልድ ይነሳል፣ አዲስ ነገር አይመጣም፣ ያልፋል። ክርስትና በቃ እንደተፌዘበት የክርስቶስ ሙላት ሳይታይ፣ የክርስቶስ ምስክርነት በምድር ላይ ሳይታይ። ስለዚህ አንዱ ክርስቶስ በብዙ ብልቶች በመምጣት ምን ያደርጋል? ለእግዚአብሔር ያለውን ሁሉ እስከሚዋጅ ድረስ እግዚአብሔር ቀስ በቀስ በሕይወታችን በእያንዳንዳችን ላይ ይመጣል። ይሄ እግዚአብሔር ክብር ነው። እስቲ ማቴዎስ ላይ እንመለስ።
ትዝ ይላችኋል ኤፌሶን ላይ ያነበብኩትን። እርሷም ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ስለዚህ የአካል ድካም ቢኖር ይህንን ቃል አይሽርም። ሰው ሁሉ ውሸተኛ ቢሆን እግዚአብሔር አሜን እውነተኛ ይሁን። ብልቶች ደካማ ቢሆኑ፣ አካል ደካማ ቢሆን፣ ቤተክርስቲያን ይህን ባትሰብከው የእግዚአብሔር ቃል እውነት ነው። ሙላቱ ናት። አካሉ ሙላቱ ናት። ባናገኘውም ባኖረውም ይሄ ቃል እውነት ነው። ግን ይሄ ማቴዎስ 23:38 ላይ ከእንግዲህ ወዲህ አታዩኝም የሚለው ቃል ነው የምፈልገው። እላችኋለሁና በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም። በሌላ ቦታ ቸውም ነበር፣ ማስተዋል አልነበራቸውም። በጣም የሚያሳዝን ትውልድ ነው። ይሄ ነገር በእኛም እንዳይፈጸም ነው መፍራት ያለብን። እግዚአብሔርን መለመን ያለብን ይህንን ነገር ነው። ከፍጥረታዊነት መውጣት አልቻሉም። እኔ እሄዳለሁ ሲል ወዴት? ወደ ግሪክ። የምበላው ሌላ አለኝ ሲል ሰው አምጥቶለት ይሆን? ደሜን ካልጠጣችሁ ስጋዬን ካልበላችሁ ሲል እንዴት ሰውነቱን ስጋውን ይሰጠናል? እስከ መጨረሻ አልገባቸውም። የሰው ልጅ አልፎ ይሰጣል፣ በሶስተኛው ቀን ይነሳል። አልገባቸውም። የገዛ ደቀ መዛሙርት ይሄ አዚም ይኖር ይሆን? እግዚአብሔር በዚህ ዘመን ለሚናገረው ነገር አልገባንም ይሆን? እንግዲህ ይህንን ነገር መጠንቀቅ ነው ያለ። አታዩኝም። በሌላ ስፍራ ደግሞ ከእንግዲህ ዓለም አያየኝም ይላል። እስከ መቼ? እስከ መቼ ነው የማይታየው? ጌታ በጌታ ፊት እስከሚገለጥ ድረስ፣ እግዚአብሔር በራሱ መልክ እስኪገለጥ ድረስ። ክብር ለእግዚአብሔር ይሁን። ዘጸአት 20 ላይ ቁጥር 3 ከኔ በቀር ሌሎች አማልክት አይሁንልህ። እንዲህ አነበዋለሁ እኔ። ከኔ በቀር በፊቴ ሌሎች አማልክት አይሁኑልህ። በፊቴ እግዚአብሔር ካለው ፊት ሌላ በዚህ ፊት ምንም አይነት አማልክት አይሁንልህ። እግዚአብሔር ብቻ የሚገለጥበት አንድ ፊት አለ፣ አንድ መልክ አለ፣ አንድ ማንነት አለ፣ አንድ ምሳሌ አለ። በመልካችን እንደ ምሳሌያችን ሰውን እንፍጠር። እግዚአብሔር ብቻ ራሱን የሚገልጥበት። እንግዲህ ክርስቶስ በአካሉ በመምጣቱ አካሉን እንደሚገባ ያሳድገዋል፣ እንደሚገባ ይመግበዋል። በራስ ማንነት ወይም በክርስቶስ ማንነት ያንቀሳቅሰዋል። በዚህ ራስ ማንነት እንዲኖር ይደረጋል። የሰው እንግዲህ ማንነቱ ራሱ ነው። ያ ራሱ ጌታ ነው አይደል? አዎ። የራሳችንን ጌታ ጌታ ካደረግ እንግዲህ እኛ ራስ የለንም፣ እኔነታችን የለም። እኔ ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። ከእርሱ ጋር ምን አድርጌያለሁ? ተሰቅያለሁ ይላል። በእርግጥ ወደዚህ ነገር ከደረስ ያ እኔ የለም። አሁን እውነተኛው እኔ ክርስቶስ ገብቷል። እንግዲህ በዚህ ስም ነው የምንመጣው ወደ ሰዎች። በዚህ በጌታ ስም ነው የምንመጣው፣ ወይም ደግሞ በጌታ ባህሪ ነው የምንመጣው፣ በጌታ ማንነት ነው የምንመጣው። ይሄ ከመሆኑ በፊት ግን የሚሰራው ስራ ድንቅ ነው። ያ የሚሰራው ስራ ምንድነው? ራስን የማጥፋት ስራ። ራስን የማጥፋት ስራ። ራስ በምን ይጠፋል? ኤሌክትሪክ በመጨበጥ፣ ገመድ በመግዛት ወይስ እንዴት ይጠፋል? እግዚአብሔር ብቻ ይህን ይሰራል። ይሄ ሰው የሚሰራው ስራ። ሰው ራሱን ለማጥፋት ምን ያድርግ? መሬት ላይ ይንከባለል፣ በጉልበቱ ይሂድ፣ ስለት ይሳል፣ ምን ያድርግ? ምንም ማድረግ አይችልም።
ለሰው ያልተቻለው ይህ ነገር የገዛ ልጁን ልኮ አድርጓል። ስሙ የተባረከ ይሁን። ይሄ ለኛ የቀረ ስራ አይደለም። በክርስቶስ ሆኗል። ያን አሮጌ ሰው ገሏል። እግዚአብሔር የሰራው ተአምር ይሄ ነው። የሐዋርያት ሥራ ላይ እኔ የሚለው ማንነታችን ብልቶቻችን እስካልተገለጠ ድረስ፣ እስካልተጠቀመ ድረስ ሊገለጥ አይችልም። ቁጡ ከሆነ አንድ ሰው ቁጣውን ሊገልጥ የሚችለው ያው በአፉ ነው ወይ በመጮህ ወይ በመምታት ወይ በሌላ ማን በምንድን ነው የተጠቀመው? ብልቶቹ ናቸው የሰሩለት። ቁጣው በእነዚህ ነገሮች ካልተገለጡ ቁጡ መሆኑ በምን ይታወቃል? በምንም። ትሁት መሆኑ የፍቅር ሰው መሆኑ የሚገልጡለት እነዚህ ብልቶቹ ናቸው። ስለዚህ የክርስቶስ ባህሪ ፍቅሩ፣ ምሕረቱ፣ ቸርነቱ ቁጠሩ እናንተ የሚገልጡለት ብልቶቹ ናቸው። ዓለም ይህንን ማየት አልቻለችም ከቤተ ክርስቲያን። ስለዚህ ክርስቶስን እንዴት ትወቀው? ዓለም ያውቃል የተባለለት አንድ ቃል አለ። ምንድን ነው እርሱ? አንድነታችን ነው። ዓለም ያውቃል፣ ግን ዘመኑ በረዘመ ቁጥር ልዩነታችን እየሰፋ እየሰፋ እየተበታተን እያነስን እየበዛን ጭራሮ እየሆንን ጭራሮ እየሆንን ማንን ይቀጣል ጭራሮ? በትር ግን ምን ያደርጋል? አሜን። አዎ፣ በትር ወይም ምሰሶ፣ እነዚህ ጭራሮች ሁሉ በአንድነት ቢታሰሩ ምን ይሆናሉ? ማን ችሎ ያነሳቸዋል? አሁን ግን ጭራሮ ሆነዋል። ማንም አያስባቸውም። እግዚአብሔር ይርዳል። እነዚህ ጭራሮች ሁሉ በአንድነት የሚታሰሩበት ዘመን እግዚአብሔር ያምጣው። ሌላ የምንለው ነገር የለም። ግን በመበታተናችን አልቀናል፣ በመነካከሳችን ጠፍተናል። አቤት እጅ በዓይን ላይ ተነስቶ ሊያወጣው ሲሞክር፣ ጆሮ ደግሞ በዓይን ላይ ተነስቶ አልሰማም እኔ ላንተ ስል ሲል የሚገርም ነው። እንዲህ ሆኖ አያውቁም በሰውነቴ ላይ፣ ግን በክርስቶስ ብልቶች ላይ ሆኗል። ያሳፍራል። መቼ ነው የምንፈወሰው? እንግዲህ ከራሳችን እንጀምራ። ከራሳችን ማለት ሁሉን በክርስቶስ ማወቅ፣ ሁሉን በክርስቶስ መውደድ፣ ሁሉን በክርስቶስ መቀበል። ከዚህ ከኛ እንጀምር። ይሄ እውነት አለን ከምንል እንጀምር። የሐዋርያት ሥራ ምዕራፍ 11 ላይ የሰው ልጅ ራሱን የሚያስጠጋበት የለውም። ዛሬም ይሄ ቃል ያለ ይመስለኛል። የሰው ልጅ ራሱን የሚያስጠጋበት አጥቶ የራሱ ክብርና የራሱ ባህሪ መግለጥ አልቻለም። ምዕራፍ 11 ቁጥር 25 እና 26 በርናባስም ሳውልን ሊፈልግ ወደ ጠርሴስ መጣ። ባገኘውም ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያን አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ። ለመጀመሪያ ጊዜ ይሄ ቃል መጽሐፍ ቅዱስ ሲጠቀም ክርስቲያን ተባሉ። ግን ክርስቶስ ወይም የተቀባ ከሚል ቃል ነው የወጣው ይሄ ቃል። ክርስቶስ ማለት መሲህ ማለት ነው በዕብራይስጥ። በግሪክ ደግሞ ክርስቶስ የሚል ስም ነው ያገኘው። ያንኑ መሲህ ነው ክርስቶስ ያሉት ወይም የተቀባ ማለት ነው። አንድ የእንግሊዝኛ Bible ትርጉም ሳነብ ይሄ ክርስቲያን የሚለው ቃል little anointed ones ይላል። ትናንሽ የተቀቡ ማለት ነው። Dictionary ው ነው ያለው። ወይም ደግሞ እዚህ ጋር ያለው ቃል ክርስቲያን የተቀባ። ቅድም ያልኳችሁ ምሳሌ ተመልከቱ። ከዚህ በላይ ሌላ ስም፣ ከዚህ በታች ሌላ ስም አይኖረውም። ከዚህ በላይ ክርስቶስ ቢሆን ከዚህ በታች ክርስቲያን ሆነ። አሜን። ክርስቲያን Ethiopian ኢትዮጵያዊ ማለት እኮ ነው አይደለም እንዴ? ክርስቲያን ክርስቶስ ያለው ክርስቶስ የሚገዛው የክርስቶስ ንብረት ማለት ነው። ራስ የሚጠራበትን ስም ነው ያገኘ ነው በትንሹ። ስለዚህ በጌታ ስም የሚመጣ የተባረከ ነው። ጴጥሮስ ምን ይላል? ክርስቲያን እንደሚሆን መከራ ይቀበል ይላል። እስቲ እናንብበው። ክርስቲያን እንደሚሆን ወገኖች፣ ክርስቲያን እንሁን። አይደለንም እንዴ? እግዚአብሔር ያውቃል። የእኔ ግን ስብከት ምንድነው? ክርስቲያን እንሁን፣ ክርስቶስ ይግዛን። አንደኛ ጴጥሮስ 4:14። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና። ቁጥር 16 ይቅርታ። ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፍራ። ድንገት ፍርድ ቤት ብትሄዱ የሕይወት ታሪካችሁ ቢጻፍ ሃይማኖት ይላል ዳኛው። መነጽራቸውን እዚህ ላይ አድርገው ሃይማኖት ይላል። ምንድነው የምትሉት? ክርስቲያን። ክርስትና ሃይማኖት አይደለም። ግን አይገባውምና ዳኛው ምንድነው የምንለው? ክርስቲያን ነው የምንለው። ሃይማኖት ካለ ሃይማኖታችን ክርስቶስ ነው። አሜን። ሃይማኖት ካለ ሃይማኖታችን ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። ክርስቲያን እንደሚሆን። ስለዚህ ዛሬ ይሄን ክርስቲያን ነኝ የሚለው ነገር ከሌላው ሃይማኖት የምናወዳድረው ቁጥር አይደለም፣ ሕይወት ነው። ሕይወት ከሆነ ደግሞ የምንገለጥበት ነውና በዚህ መገለጥ ወደ ሌላው ስንመጣ ሰዎች እግዚአብሔርን ማየት ይጀምራሉ። ከእንግዲህ አታዩኝም፣ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ። ወገኖቼ በምድር ላይ የትኛውንም ስም የሚልቅ ስም የቱ ነው ብትሉ ክርስቲያን የሚለው ስም ነው። ክርስቶስ ከሚለው ነው አይመጣው። የትኛውንም ስም ሰው በዜግነቱ ቢመካ በዚህ ዜግነት ይመካ። ምክንያቱም የእግዚአብሔርን ዜግነት ያገኘንበት መጠሪያና ስም ይሄ ስም ነው፣ ክርስቲያን። ግን ክርስቲያን እንደሚሆን ስለሚል ክርስቲያን እንሁን። ዛሬ ጌታ እንቀበል እንዴ? እንደዛ ማለቴ ነው አይደለም። እሱን ካገኘነው ቆይቷል። እስቲ ፊልጵ ምዕራፍ 2 ስም ማንነት ነው። ስም መታወቂያ ነው። ስም መለያ ነው ወይም መለያ ነው። ከስም ሁሉ በላይ ያለውን ስም ሰጠው። ኤፌሶን ላይ ከሙታን ሲያስነሳው ይላል። ይህ ስም ከሙታን ሲያስነሳው የሰጠው ስም የትኛው ስም ነው? ሲወለድ የተሰጠው ስም ኢየሱስ ትይዋለሽ አይደለም እንዴ? ከሙታን ሲያስነሳው ግን የተሰጠው ስም የቱ ይሆን? ቁጥር 9 በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ራእይ 19 ላይ እንደሚል ስሙም የእግዚአብሔር ቃል ተብሏል። አሜን። የመጨረሻው ስም ይሄ ይሆን? የመጨረሻው መታወቂያ ይሄ ይሆን? ከስም ሁሉ በላይ ያለውን ስም ሰጠው። እግዚአብሔር በብዙ ስም ከተገለጠ በአዲስ ኪዳን ብዙ መዘርዘር ይቻላል። አማኑኤል፣ ኢየሱስ፣ የሰው ልጅ፣ መንፈስ ቅዱስ፣ አጽናኝ፣ ክርስቶስ፣ ጌታ፣ እውነት፣ መንገድ፣ ሕይወት፣ በጣም ብዙ ስም አለ። እሺ በየትኛው ስም ላይ እናተኩር? እስቲ የሐዋርያት ሥራ ላይ ምዕራፍ 4 ቁጥር 12 መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ይህ ስም ማን ነው? ኢየሱስ ነው። አሜን። ኢየሱስ ከሰማይ በታች፣ ከሰማይ በላይስ? መዳን ለሚገባን ለኛ ስሙ ኢየሱስ ተብሏል። ከዳን በኋላስ? ከዳንን በኋላስ በሌላ ስም አይገለጥም ወይ? ስለዚህ ጴጥሮስ ምን ይላል መልሶ በሌላ ቦታ በምዕራፍ 2 ላይ እርሱ ኢየሱስን ማለቱ ነው፣ ክርስቶስም ጌታም አደረገው። አሜን። በጌታ ስም የሚመጣ የተባረከ ነው። እንግዲህ ምናልባት ለእናንተ እንዲሆን በኢየሱስ ስም የሚመጣ፣ በክርስቶስ ስም የሚመጣ፣ በጌታ ስም የሚመጣ ሶስት ናቸው እንዴ? አይደሉም። ግን ኢየሱስ ወደኛ ሲመጣ ምን አረገን? ዳንን። ክርስቶስ ወደኛ ሲመጣ ምን ሆንን? ተቀባን። በልዩ ሁኔታ የተቀባ ልዩ መቀባት ያገኘ እኔ እንጃ ማን እንደሆነ። ሁላችን ክርስቲያን ከተባልን ግን ሁላችን ምን ሆነናል? ተቀብተናል። የእግዚአብሔር መንፈስ አለብን። ኃይል ያልተገለጠበት ግን ቅባት የለውም በዚህ ዘመን። ያ ሌላ ነገር ነው ወገኖች። ያ ጸጋ ለዛ ሰው የሰራ ነው። ተአምራት ያላደረገ ቅባት የለውም። ወይም በሉት እንጂ ወይም ልሳን ያልተናገረ ቅባት የለውም ነው። ጌታ ግን ይሄን ጌታ አላገኛችሁ? ይሄ መንፈስ የለም። እንግዲህ ለልሳን ልጸልይ ነው፣ እኔ ለልሳን ያስፈልገኛል፣ ማን ከለከለህ? ግን በዚህ ምክንያት የእግዚአብሔርን ቃል ለምን እናጣመማለን? ለምን ለሚመጣውና ለሚያሳድገን ነገር እንቅፋት ለምን እንሆናለን? ይሄ ብቻ ነው ብለን ስንቆም ግን አሁንም ልበሉ፣ በጌታ ስም የሚመጣ የተባረከ ነው። ሮሜ ምዕራፍ 8 ላይ ወልድ ስም ከሆነ ይሄ ሁላችንም እናምናለን። ወልድ ስም ከሆነ ልጆች የሚለውም ስም ነው አይደለም እንዴ? አዎ፣ ልጆች የሚለውም ስም ነው። ወልድ መወለዱ ነው የሚያሳየው። የራሱ ባህሪ ነው። የልጅነት ባህሪ ያለው በመወለድ ያገኘው ባህሪ አለ። ቁጥር 19 የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃል። የእግዚአብሔር ልጆች መገለጥ ይጠባበቃል። በዚህ ስፍራ ይህን ቃል ብዙ ጊዜ ነው የምንደጋግመው። ያለ ምክንያት ግን አይመጣም። ፍጥረት የሚናፍቀው ይህንን ወገን ከሆነ፣ የእግዚአብሔር ልጆች ከሆነ፣ እግዚአብሔር በልጅነት የሚገልጣቸው ባህሪውን የሚያኖርባቸው ልጆች ግን በመምጣታቸው እግዚአብሔርን ይገልጡታል። ሌላ ዓላማ አይደለም፣ ለሌላ ዓላማ አይደለም። ዘካርያስ ላይ እግዚአብሔር በብዙ አይነት በብዙ ጎዳና ራሱን ገልጧል። ዘካርያስ ምዕራፍ 9 አንድ ጊዜ ከአንድ መጽሔት ያነበብኩት ነግሬያችሁ ነበር ይመስለኛል። አንድ ሰው ቤቱን ዘግቶ እንዲህ ብሎ ይጸልያል። እግዚአብሔር መጥቶ እስካልተናገረኝ ድረስ በሬን አልከፍትም አለ። ዘጋ ቀን ሙሉ። እግዚአብሔር እንዴት ይምጣ አሁን? ብዙ ጊዜ ለእግዚአብሔር መንገድ እናሳየዋለን በህልምና። ስለዚህ ምን እናደርጋለን? እንደምናልም ሆነን እንተኛለን።
እግዚአብሔር በነቢይ ይናገረኝ እንላለን። ስለዚህ ምን እናደርጋለን? ወደ ነቢይ እንሄዳለን። ለእግዚአብሔር መንገድ እናዘጋጅለታል። በዚህ ና አይመጣም፣ በዚህ አይመጣም። ግን ቸር ነው፣ አንዳንድ ጊዜ ይመጣል። ታዲያ ሁልጊዜ በዛ መንገድ እንዳትሉ፣ እንደ ጌዴዎን ቁርበት ስናነጥፍ እንዳንኖር። ያለ ጌዴዎን ነው ወገኖች፣ ያለ ጌዴዎን ነው። ያንን ልድገም ብትሉ አይሰራም። ለአንተ ግን መንፈስ ቅዱስ በውስጥ ያመጣልን አድርግ። እሱ ማንም አይቃወም። ይህ ሰው ሲጠብቅ ሲጠብቅ ወደ ማታ ጊዜ ሶስት ሰዎች በሩን አንኳኩ። ሶስት ወንድሞች ሊጎበኙት መጡ። ክብር ለእግዚአብሔር። ከፈተላቸው። ምን አለ መሰላችሁ? እግዚአብሔር በእነዚህ ሰዎች መጣ አለ። አሜን። አዎ፣ መጽናናት ይዘውለት መጡ። እግዚአብሔር በእነዚህ ወንድሞች ምን አደረገ? ተገናኘው። እግዚአብሔር በብዙ መንገድ ይመጣል። ምናልባት አሁን ለአንዳንዶቻችሁ እግዚአብሔር እየመጣ ነው በዚህ ስብከት፣ ወይም ስትዘምሩ እየመጣ ነው፣ ወይም ስትሄዱ ይመጣል። እግዚአብሔር ብዙ መንገድ አለ። ዘካርያስ ላይ እግዚአብሔር በእነርሱ ይገለጣል ይላል። ቁጥር 14 ነው፣ ግን ከ11 ብጀምር፣ ለአንቺም ደግሞ ስለ ቃል ኪዳንሽ ደም እስሮችሽን ውሃ ከሌለበት ጉድጓድ አውጥቻለሁ። እግዚአብሔር ሁሉን ነገር ከማድረጉ በፊት ምርኮ መመለስ ነው ትልቁ ስራው። እናንተ በተስፋ የምትኖሩ እስሮች ሆይ ወደ ጽኑ አምባ ተመለሱ፣ ሁለት እጥፍ አድርጌ እንድመልስልሽ ዛሬ እነግርሻለሁ። ይሁዳን ለእኔ ገትሬአለሁ፣ ቀስቱን በኤፍሬም ሞልቻለሁ። ጽዮን ሆይ ልጆችሽን በግሪክ ልጆች ላይ አስነሳለሁ፣ አንቺን እንደ ኃያል ሰው ሰይፍ አደርግሻለሁ። አያችሁ እግዚአብሔር እንዴት እንደሚሰራ። አንዱን ቀስት፣ አንዱን ደጋን ያደርጋል፣ አንዱን ፍላጻ ያደርጋል። ይሁዳን ለእኔ ገትሬአለሁ ቀስት መሆኑ ነው። ይሄ ደጋኑ ቀስቱን በኤፍሬም ሞልቻለሁ። እንግዲህ ይሁዳን ሲለጥጠው ማንን ነው የሚለቀው? ኤፍሬምን። አሜን። ይኸውላችሁ ይሁዳን ሲለጥጠው ኤፍሬምን ይለቀዋል። በማርቆስ ቤት ሲጸለይ ጸሎቱ ሲለጠጥ ጴጥሮስን አላከውም። ማነው መልአኩን አላከውም? ጴጥሮስን አልፈታውም። እግዚአብሔር እንዲህ አይነት ስራ ይሰራል እንጂ እግዚአብሔር አሁን ደጋን ይዞ ጠላቱን ለመምታት እንዲህ የሚስብ ይመስላችኋል? አንቺ መዶሻዬ ነሽ፣ አንቺ የጦር መሳሪያዬ ነሽ። አሜን። በአንቺ ነገስታትን ቆንጆውን ምኑን ምኑን አደቃለሁ ይላል። በአንቺ ቁጥር 14 እግዚአብሔር በእነርሱ ላይ ይገለጣል። አሜን። ይህን ይዛችሁ ሂዱ። እግዚአብሔር በእነርሱ ላይ ይገለጣል፣ ፍላጻው እንደ መብረቅ ይወጣል። ጌታ እግዚአብሔርም መለከትን ይነፋል፣ በደቡብ አውሎ ነፋስ ይሄዳል። በጌታ ስም የሚመጣ የተባረከ ነው። ይኸውላችሁ መዝጊያ ጥቅሴ እግዚአብሔር በእነርሱ ላይ ይወጣል። እግዚአብሔር በእኛ ላይ ከወጣ በጌታ ስም ተስፋ ለቆረጡ እንመጣለን፣ መድኃኒት እንሆናለን። እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። በተለይም በዘመን መጨረሻ ስለምትሰራው ድንቅ ነገር፣ ዓይኖች ያላዩት፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ፣ እግዚአብሔር ሆይ ለሚወዱ ያዘጋጀኸው ድንቅ ነገር በዚህ ዘመን ፍጻሜ ስለምትጨርሰው፣ ለዚህም ደግሞ መሰረትን እያደረግህ ስለሆነ እናመሰግንሃለን። ቃልህ መጥቷልና፣ ቃልህ መጥቷልና እኛም በላን፣ እናመሰግንሃለን። ጌታ ሆይ በእምነት ይዋሃደን፣ ሕይወት ይሁነን፣ በልቦናችን ይጻፍ፣ በአእምሮአችን ይጻፍ፣ ውጤታችንን ይለውጥ፣ ማንነታችንን ይለውጥ፣ በአንተነትህ እንገለጥ። እግዚአብሔር ሆይ በማዳንህ እንገለጥ። ምድር ክብርህን ትይ፣ ምድር ማዳንህን ትይ። እግዚአብሔር ሆይ በምድር ሁሉ ጽድቅ ይብቀል።
አመፃ ይክሳህ፣ ጥፋት ይክሳ። እግዚአብሔር ሆይ ምድርን የሚያጠፉትን የምታጠፋበት ዘመን መጥቷልና ጌታ ሆይ በዚህ ምድር ጽድቅህ ይብቀል፣ ሰማያት ያዝንቡ፣ ጽድቅም ያንጠባጥቡ። ጌታ ሆይ ምድር ይከፈት፣ መድኃኒትህን ያውጣ። በአንተ ስም ላከን ወደዚህ ፍጥረት እግዚአብሔር ሆይ ተስፋ ለቆረጡ፣ ለጨለመባቸው፣ ሕይወት ላጡ፣ እግዚአብሔር ሆይ ሞትን ለሚያልሙ በስምህ ላከን፣ በባህሪህ ላከን፣ በማንነትህ ላከን። እግዚአብሔር ሆይ ብርሃን አድርገን፣ መድኃኒት አድርገን፣ ብልቶችህ ነንና እግዚአብሔር አምላካችን ሆይ ይህን በመንፈስ ቅዱስ ስለምታደርግ ስምህ የተባረከ ይሁን። ፈቃድህም በሕይወታችን ስለምትፈጽም ስምህ የተባረከ ይሁን። ለዚህ የጠራህን እግዚአብሔር ስምህ ይመስገን። ለዚህ የሰራህን እግዚአብሔር ተባረክ። ስለሰማህን እናመሰግንሃለን። በኢየሱስ ክርስቶስ ስም